ጤና ይስጥልኝ አቶ ብስራት። በማህበረሰብ ውስጥ ያለውን ጉዳይ ለማብራራትም እንደ አዲስ ተሿሚም መግለጫዎችን ለመስጠት፣ ጥያቄዎችን ለመመለስ ጥሪዬን አክብረው ስለመጡ በጣም አመሰግናለሁ። በዚህ community ውስጥ በተለይ በአዲሱ አመራር ውስጥ ያለዎት ሹመትና ኃላፊነት ምንድን ነው? ይችን ቢያብራሩልኝ።
በድጋሚ አቶ ዘነበ ይህንን እድል ስለሰጠኝ አመሰግናለሁ። ግን ያው የማህበረሰብ አገልጋይ አንቱ ስለማይባል ከእንግዲህ ያለን ጥያቄና መልስ አንተ ብትለኝ ለሁሉም ይመቻልና በጣም አመሰግናለሁ።
እሺ አቶ ብስራት፣ ሙሉ ስምህንና በአትላንታ የኢትዮጵያ community ማህበር ውስጥ ያለህን የስራ ድርሻና ኃላፊነት ብትገልጽልኝ። ትንሽ ድምፅህም ሻከር ብላብኛለች። ጉንፋን ይዘዋል በል።
አዎ፣ እንግዲህ ድምፄ ትንሽ በጉንፋን ምክንያት ስለተዘጋ ምናልባት እንዳንተ ደመቅ ያለ ባይሆን ይህን የሚከታተሉትን አድማጮች ይቅርታ ጠይቃለሁኝ። ግን በምችለው አቅም እንዲሰማ አድርጌ ለመናገር ሞክራለሁ።
እና በዚህ በአትላንታ የኢትዮጵያ community ማህበር ውስጥ ያለ የስራ ድርሻና ኃላፊነት ምንድን ነው?
በመጀመሪያ ቅድም እንዳልኩት ምስጋናዬን እየገለጽኩኝ ያው ብዙ ስላልሰራን ብዙ የምናገረው የለም። ግን ባለፈው በ24 በተደረገው ምርጫ፣
በ24 ማለት?
በ August 24 በተደረገው ስብሰባና ምርጫ እዛ ላይ እንዳገለግል በኮሚቴው ውስጥ ተካትቼ ነበር። ባለን የስራ ክፍፍል ለጊዜው የጊዜያዊ ቦርዱ ሰብሳቢ ነኝ።
አዲሱ የዚህ የ community አመራር ምን ምን የስራ ክፍሎች አሉት? የስራ አመራሩን የስራ ድልድል ብትገልጽልኝ።
እንግዲህ ከተመረጥን በኋላ መጀመሪያ ያደረግነው የስራ ድልድል ስለሆነ ቦርዱ ሶስት አባሎች አሉት። ኦዲት አለን፣ እንዲሁም የስራ አስፈጻሚዎች አሉ። ያው እንግዲህ ጊዜያዊ ስለሆነ በዚህ የስራ ድርሻ ተከፋፍለን ለጊዜው የተንቀሳቀስን ነው።
አዲሱ አመራር ከተመረጠ በኋላ ከቀድሞ የአመራር አባሎች አንዱ ጎራ ምርጫው የተካሄደው ሕገ ደንቡን ወይም bylaw ባልተከተለ ሁኔታ ነው፣ ስብሰባ ሲጠራ ቢያንስ የ2 ሳምንት ጊዜ ወይም ዕድሜ መሰጠት ነበረበት። ከዚያ ውጭ የሚደረግ ስብሰባም ሆነ ምርጫ አግባብነት የለውም ወይም ሕገወጥ ነው ሲሉ ይደመጣል። በዚህ ላይ የምትሰጠው ምላሽ ወይም አስተያየት ምንድን ነው?
በዚህ ላይ አስቀድሜ መናገር የምፈልገው የ August 24 ስብሰባ የተጠራበትን context መጀመሪያ ማስቀመጥ እፈልጋለሁኝ። እንግዲህ በዚህ አዲሱ አመራር ምርጫ በተካሄደበት ጊዜ ለመጀመሪያ ጊዜ በ community ውስጥ ጥሩ ምርጫ አድርገን የሚያገለግሉን ሰዎች መርጠን ተለያይተን ነበር። ግን ወዲያው ልዩነቶች እንደተፈጠሩ እንደ አንድ የ community አባል እኔም ሰማ ነበር። እያንዳንዱን ስብሰባ እሳተፋለሁ። ውሳኔዎችንም በደንብ ነው የምከታተለው እና ስለዚህ ያለንበት ሁኔታ ችግር ውስጥ እንደሆነ ተረድተናል። ችግሩም ከመጀመሪያው ጀምሮ የጀመረ እና ይፋ የወጣ በመሆኑ የተደረጉ ጥረቶችን ሁሉ አይተናል። ለምሳሌ በመጀመሪያ ጊዜ ማነው ከ February 2 ስብሰባ በፊት ሁለት የተለያዩ ስብሰባዎች በሁለት የተለያየ ቡድን ሊጠራ እንደነበር፣ ሽማግሌዎች ገብተው መካከል ላይ ዳኝተው ዳኛ ሆነው ሁለቱን ወደ አንድ በማምጣት ስብሰባው በህብረት እንደተደረገና በ February 2 እንደተጠራ፣ ስብሰባው ላይ ግን እንደጨረስን የተወሰኑ ውሳኔዎች ቀጥሎ ባለው ጊዜ ተፈጻሚ አለመሆናቸው፣ እንደገና ይኸው ውዝግብ በርትቶ በ August 3 ሌላ ስብሰባ ተጠራ። በ August 2 ማነው በ February 2 ላይ ያጸደቅነውን ውሳኔ ተከትሎ ቃለ ጉባኤው ቀርቦ ጸደቀ። በ August 3 በ February 2 በጸደቀው መሰረት ጊዜያቸውን ሰውተው በጣም ጥልቅ የሆነ ጥናት አድርገው አዲሱን የ community ውን ረቂቅ ሕግ አቅርበውልን አሁንም በተለያዩ ጎራ በመከፋፈል ይሄ ነገር ሳይጸድቅና ስብሰባ ውጤት ላይ ሳይደርስ መለያየታችን አንዱ መታሰብ ያለበት ነው። ከዛም ተከትሎ አዲሱን ዓመት በህብረት ለማክበር ጠቅላላ የቀድሞ ቦርዶች በሁለቱም ጎራ ያሉት ተሰብስበው በአንድ ዓላማ አንድ ላይ ሆነው አዲሱን ዓመት እንድናከብር ተስማምተው በመለያየታቸው መግለጫ ተሰጥቶ ሁላችንም የ community አባሎች ተደስተን ያ ይሆናል ሲባል እንደገና የልዩነት ምክንያቶች ወዲያው ሳምንት ሳይሞላ መፈጠራቸው፣ እነኚህ ነገሮች ተከትሎ በዛ ላይ አንድ መጨመር የምፈልገው community የመረጣቸው ስራ አስኪያጅ ነው፣ ሊቀመንበሩ፣ ምክትል ሊቀመንበሩ፣ ጸሐፊው resign ማድረጋቸው፣ ይሄ ሁሉ ተከትሎ በድጋሚ February 24 ላይ አሁንም ተጠራን። Community ው ችግር ላይ ነው፣ እድሩ ችግር ላይ ነው።
August 24 ማለት ነው።
August 24 ማለት ነው።
እሺ።
ስለዚህ ስብሰባ የመጣው፣ ስብሰባ ጥሪ የተደረገው እኔ እንደሚገባኝ ለሁሉም የ community ው አባላት ነው። ጥሪውም community ውን አድኑ ነው። ስለዚህ በ24 ላይ የነበሩ የቦርድና የ community ዳይሬክተር በደንብ አድርገው ጉዳዩን ካብራሩልን በኋላ ውይይት ተደርጎ community ው በነበረው፣ ህዝቡ በነበረው ብስጭት፣ ንዴት፣ አቅም ለማስተካከል አቅም የማነስ ምክንያት ሁሉም የ community አገልጋዮች ወይም ደግሞ ተመራጮች ለጊዜው ከስራ እንዲወጡ ውሳኔ ወስዷል። ስለዚህ
Community ውን ከማን ነው የሚያድኑት? አቶ ብስራት፣ ግልጽ አልሆነም። ማን ነው ከማን የሚያድነው?
እንግዲህ ሁሉም ሰው እንደሚያስታውሰው ሲጠራ ሁል ጊዜ community አድኑ፣ community ው ገንዘቡ አደጋ ላይ ነው፣ ንብረቱ አደጋ ላይ ነው የሚባለው። ግን ያው ሁሉም ሰው እንደሚገባው ዋናው መሰረታዊ ግድም የመረጥናቸው ሰዎች ተስማምቶ በምንም ጉዳይ ሽምግልናም ቢገባ በህግም በምንም አብሮ መስራት አለመቻላቸው ሁለት ጎራ ተፈጥሮ ሁለቱም ይህን ጥሪ ያደርጋሉ።
ህዝብ የመረጣቸው የቦርድ አባላት ማለት ነው።
ህዝብ የመረጣቸው የቦርድ አባላት እንዲሁም ስራ አስፈጻሚና ኦዲት
ሊስማሙ አልቻሉም።
አንድ ላይ ተስማምቶ ወደ አንድ አካል ወደ በህጉ ሊመሩ ስላልቻሉ ህዝቡ በዛ ጥሪ መጥቷል ማለት ነው። ህዝቡ ሲመጣ ምልዓተ ጉባኤው በህጉ መሰረት ሞልቷል፣ ቁጥሩ ተገልጿል። ስለዚህ ባለው non profit ድርጅቶች በሚተዳደሩበት ደንብም ይሁን በእኛ bylaw ትክክለኛ የሆነ አጠራር ነው። ይሄም ተገልጾ ነው ስብሰባ የተካሄደው። ስለዚህ አሁን ያ community ያችን የነበረበት ጉዳይ ከህግም በላይ በመሆኑና አስጨናቂ ስለሆነ የመጣውን ያህል ሰው፣ ቀላል ህዝብ አይደለም የመጣው። ስብሰባ ተጠርቶ ውሳኔ ተወሰነ።
Emergency ስብሰባ ነው ማለት ነው።
Emergency ስብሰባ ጠርቶ ባለው ህግ መሰረት ማለት ነው። ስለዚህ ምንም እንኳን የመጣ ነው አዲስ አመራር ለመምራት ባይሆንም ያለውን gap ለመሙላት ወይም ደግሞ አዲሱ ረቂቅ 2 ወር ባልሞላ ጊዜ ውስጥ ውይይት ተደርጎበት ጸድቆ ምርጫ እስከሚደረግ ያለውን መሀል ለመግፋት እኛ የኮሚቴዎች መመረጣችንን በዚህ አጋጣሚ ግንዛቤ መስጠት እፈልጋለሁ እና ይኸው ነበር የስብሰባው ዓላማም ውይይቱም ውሳኔው።
አቶ ብስራት፣ አንተና አንተ የምትመራው አዲሱ የሽግግር የ community አመራር አሁን ከማህበረሰቡ የሚመጣውን ጥያቄ አስተያየትም ሆነ ከነባር የ community አመራሮች የሚመጣውን ቅሬታ ወይም grievance ለማስተናገድ የሚከተለው አካሄድ ምንድን ነው?
እንግዲህ እኛ ለሁሉም ማንኛውም ለተፈጠሩም ሆነ ወደፊት ለሚፈጠሩ በስራችን ለሚገጥሙንም ግልጽ በሆነ ውይይት ሁልጊዜ በ community ው አካባቢ ጥረት እናደርጋለን። ከቀድሞ አባላቶች እስካሁን ድረስ፣ ከቀድሞ የ community ው አመራሮች እስካሁን ድረስ አንድ ሰው በግል ደብዳቤ ጽፎልናል። ለእሱም በአግባቡ መሰረት መልስ መልሰናል። ሌላ የቀረበ ግዴታ የለም። ያው እኛ እስካሁን የምናገኘው በርቱ፣ ወደ አንድ community ወደ አንድ እንድንመጣ የበኩላችሁን አድርጉ የሚል ድጋፍ ነው እስካሁን ድረስ ይመጣልን። ግን አሁንም ቢሆን በተለያየ መልኩ ሽምግልና ሂደቶች ሰዎች በበጎ እየተሰባሰቡ ይህን community አንድ ለማድረግ፣ ይህን community ወደ አንድ አቅጣጫ ለመውሰድ ጥረት እያደረጉ እንደሆነ እናውቃለን። ደውለው ያናገሩን ሰዎች አሉ። እኛም ደግሞ የምንሸመገል ሳይሆን የዚህ process አካል፣ የሽምግልናው አካል ሆነን ወደ አንድ አቅጣጫ ሁላችንም እንድንሄድና community ው በደስታ፣ በፍቅር፣ በህጉ መሰረት ለተቋቋሙበት ዓላማ አገልግሎት እንዲሰጥ ጥረት እናደርጋለን። እንግዲህ ይሄ community ለእኛ በጣም ወሳኝ ህይወታችን ነው። Community ው ብዙ አገልግሎት ይሰጣል። ትልቅ ንብረት ነው ያለን። አሁን አዲስ ዓመት ብናከብር ቅር አይለን፣ ሰዎች መጥቶ ቢዝናኑ ቅር አይለን። ወጪ የማናወጣበት የራሳችን አለን። ቢሮዎቻችን የራሳችን ናቸው። የተለያዩ የማህበራዊ አገልግሎት የተቋቋሙ ኮሚቴዎች ይህን አገልግሎት የሚሰጡበት ቦታ ነው እና ስለዚህ ወሳኝ የሆነ community ስለሆነ ለሰርግ ለለቅሶ community ው አባላት በቅናሽ ተከራይተው አገልግሎት ይወስዳሉ።
ለሰርግ ለለቅሶም ይሆነው።
ትልቅ አዳራሽ አለን፣ ትልቅ አለን። ስለዚህ community ውን መጠበቅ ሲባል overall ነው።
አቶ ብስራት፣ ቅራኔ ወይም የተለያዩ የተቃውሞ ሀሳቦች በአግባቡ ከተያዙ ለማህበረሰቡ እድገት አይነተኛ አስተዋጽኦ አላቸው።
ማለት constructive ይሆናሉ ማለት ነው። በአግባቡ ካልተያዙ፣ ልዩነት ከጦዘና አለመግባባት ከከረረ ግን ማህበረሰቡን የሚጎዱ፣ ማንንም የማይጠቅሙ destructive ይሆናሉ። በመሆኑም የ community መሪዎች የግራ ቀኙን ድምፅ ሰምተውና ልዩነቶችን አጥብበው የሚቀባበል ማህበረሰብ ለማደራጀት ምን ያስፈልጋል ትላለህ?
እውነት ነው። ሁል ጊዜ ልዩነት በስራ ላይ የሚከሰት ነገር ነው። ስራ ላይ የሚሰራ ሰው ሊጋጭ ይችላል፣ ልዩነት ሊኖረው ይችላል። ግን የ community ውን ዓላማ መሰረት በማድረግ ልዩነትን ለመፍታት በጣም ጠቃሚ ነው። ለምሳሌ አሁን ባቀርበው ይሄ ልዩነት ለእኛ እንደ ልዩነት ብቻ ሳይሆን ጥሩ እድልም ይዞልን የመጣው ብዙ አባላት ለስብሰባ ሲጠሩ ወደ community ው መምጣት ጀምረዋል። Community ው ያለበትንና ጠልቀው ጠይቀው ሁኔታዎችን ለመረዳት እድል ሰጥቶናል። መፍትሄ ለመፈለግም ለሚጥሩ አካሎች ግልጽ የሆነ ያለውን ነገር ለማየት በርትተዋል፣ ያበረታቸዋል። ከዚህ በተጨማሪ ልዩነቱን ወደ አልሆነ አካል በመውሰድ ክፍፍል እንዲፈጠር በማድረግ community ውን አደጋ ላይ ከመጣል፣ አሁንም እንደሚታየው እዚህ አትላንታ ውስጥ ብዙ አቅም ያለው ሰው በተለያየ ስራ ቦታ በተለያየ አገልግሎት የታወቁ ይህን community ሊረዱ የሚችሉ በግላቸውም ሆነ በሙያቸው ሊያደርጉ የሚችሉ ሰዎች አሉ። ልዩነቶች በአግባብ ካልተያዙ እነኚህ ሰዎች አሁን እየታየ እንዳለው ከ community ው ያርቃቸዋል። ስለዚህ community ው ማግኘት የሚገባውን ጥቅም ከማግኘት ያጣል ማለት ነው። ስለዚህ ልዩነታችንን ሁል ጊዜ የ community ውን ዓላማ ምክንያት በማድረግ፣ ቀሪ የሚመጣውንም ትውልድ በማሰብ፣ ሽግግሩ smooth እንዲሆን፣ ሰዎች መጥተው ተመርጠው እንዲያገለግሉ ቦታ በማመቻቸት እንዲሆን፣ ምንም እንኳን አጭር ጊዜ አገልግሎት ቢኖረኝም እዚህ እንደ community አባል ሁል ጊዜ መጥቼ በማየው በዚህ መንገድ መፈታት አለበት ብዬ አስባለሁ። ሁሉም ውይይቶች constructive በሆነ ቢሆኑ ጥሩ ነው እና ይህንን ነው የምለው በዚህ።
ስለዚህ ወደ ሰብአዊነት ግለሰቡን በ personality ወይም በግለሰብ ደረጃ ባይሄድና በሀሳቡ ላይ ብቻ እንፋጭ ነው የምትለው።
እውነት ነው፣ እውነት ነው። አሁንም የደረስንበት እንደተረዳነው ከሆነ መግባባት በግል መግባባት ባለመቻላቸው ልዩነት መፈጠሩና እንዲህ አሁን መርጠን በህግ ያቋቋምነው ኮሚቴዎች በተለያየ ጎራ ተከፍለው ለ community ው ምንም ጥቅም ሳያስገኙ ይኸው አመት አለፈን። ስለዚህ ልዩነት በውጭ ልዩነትን በበጎ ወደ አንድ ዓላማ መውሰድ አስፈላጊ ነው በጣም።
አቶ ብስራት፣ የ community አመራሮች ነባሮቹም ሆኑ አዲሶቹ ከአንተ ጋር የሚሰሩት ወርቃማ ጊዜያቸውን ሰውተው ነፃ ሰብአዊና ማህበራዊ አገልግሎት እንደሚሰጡ ይታወቃል። ይህ ሆኖ ሳለ አመራሮች የማይስማሙበት ምክንያት ምንድን ነው? የሰፋ ልዩነት ሲከሰትስ እንደ ባህላችን ለምን አባቶች አያስማሙም?
እውነት ነው። ልዩነት ሲፈጠር ወደ ሌላ አቅጣጫ ከመሄድ ወደ community መምጣት ያስፈልጋል። እኔ አሁን በዚህ አጭር እኛ አገልግሎት ላይ በጀመርንበት ጊዜ ያለው harmony በጣም ነው ደስ የሚለው። Almost ሙሉ ጊዜያችን የምናውለው በስራ ሰዓት፣ በቤተሰብ ሰዓት፣ በትርፍ ጊዜያችንም ቢሆን ነገሮችን እንሰራለን እና ይህ ኮሚቴ በዚህ አጋጣሚ ቀናነቱና መፍትሄ ፈላጊነቱ በጣም ነው የሚያስደስተኝና ላመሰግን እወዳለሁ። ግን ምንድነው እኛ የኮሚቴ አባላቶች የሚያገለግሉ ሰዎችን በምን እንደሚያልፉ አንዳንድ ጊዜ ጠልቀንም ስለማንረዳ ወደ አንድ side ሆነን የሚያገለግሉ ሰዎችን ተስፋ የሚያስቆርጥ ሀሳብ ልንሰጥ እንችላለን። እና ለዚህ መረዳት የሚጠቅመው ጠጋ ብሎ ወደ community ው ማገዝ፣ እነኚህ ትርፍ ጊዜያቸው ማለት ትርፍ ጊዜ የሌላቸው ካለቻቸው ወርቃማ ጊዜያቸው community ውን ለማገልገል የሚጠቀሙ ሰዎችን ክብደታቸውን ብናቀልላቸው ባለን ሙያ፣ ይሄ የሚመጣው እንግዲህ ህብረት ሲኖረን ነው። እና እውነት አገልጋይ ሁሉ መመስገን አለበት። ቀድሞ የሚያገለግሉ ተከብረው ፎታቸው በ community ያችን ግድግዳ ላይ ተለጥፎ አይተን አመስግነናቸው ለሚቀጥለው ትውልድ ያላቸውን እውቀት በማሸጋገር ይህ community የግለሰቦች እንዳልሆነ ማሳየት ያስፈልጋል እና ሁላችንም ተባብረን እንተጋገዝ ነው የምለው።
አቶ ብስራት፣ ትንሽ sensitive የሆነች ጥያቄ ላነሳብህ ነው። የ community ው ገንዘብ ያለበት ሁኔታ እንዴት ነው? ቅድም የተለያዩ የስራ ክፍሎች እንዳሉት ያንተ አመራር ጠቅሰሃል። ለምሳሌ treasurer ኡ document አስረክቧችኋል ወይ? ኦዲት ተደርገዋል ወይ? ካለፈው አመራር ጋር ያላችሁ ግንኙነትስ እንዴት ነው?
እንግዲህ እኛ የመረጠን አካል ህብረተሰቡ ሲመርጠን ሁለት ዋና የሆኑ ስራዎች እንድናከናውን ነው። አንደኛው አሁን ከፊታችን ያለውን አዲሱን ዓመት በህብረት በደመቀ ሁኔታ የሚከበረውን አከባበር የሚያገለግሉ በጎ አድራጊዎችም ግለሰቦችም task force ኡን ማገዝ ነው እና አከባበሩ በጣም በደመቀ ሁኔታ በተለመደው መልኩ፣ ምክንያቱም ይሄን ቀን ማስታወስ ያለብን መንግስት የሚያውቀው የኢትዮጵያኖች ቀን ነው። የመንግስት አካላቶችም ጥሪ የሚደረግላቸውም አጀንዳቸው ላይ calendar ኣቸው ላይ ይህንን ይይዛሉ እና ያንን ማገዝ ነው። በሁለተኛ ደረጃ ያለ የ community ያለውን ሂሳብ በውጭ ኦዲተር አስመርምሮ ለሚቀጥለው ኮሚቴ
ማስረከብ
የሚመረጡ ሰዎች ማስረከብ ነው። አሁን ከመጣን በኋላ አንዱ የሚያደረግነው ነገር ምንድን ነው? መጀመሪያ የህብረት ማነው የስብሰባውን ውሳኔ ማስፈጸም ነው። ይሄ ውሳኔ ለማስፈጸም ቀድሞ የነበሩ አመራሮችን አመስግነን ለሁሉም የማህበረሰቡን ውሳኔ ለማሳወቅ ሞክረናል። ከዚህም በተጨማሪ እያንዳንዱ በ community ያገለግል የነበሩ ሰዎች በእጃቸው ላይ ያለውን ንብረት ወደ community ው እንዲያመጡ በግልም ይሁን በደብዳቤ ገልጸናል። የተወሰኑ ሊቀመንበሩ እና የቦርዱ የቀድሞ ሊቀመንበርና ጸሐፊ እንዲሁም በእጃቸው ያለውን document እነሱ አምጥተው ሰጥተውናል፣ አስረክበዋል ለ community ው።
አስረክበዋል።
እንደገና ሂሳብ በተለይ አሁን የእኛ ሂሳብ ሹም ዲሬክተሩ ኦዲት ተደርጎ ሂሳባቸውን ንብረታችን አስረክበው እስኪወጡ ድረስ እዚሁ አካባቢ እያገለገሉ ነው ያሉት። በእነሱ እጅ ያለውን የተወሰነ መርዳት ሞክረናል። ትልቅ ትልቅ ችግር የሆነብን የሂሳብ ሹሙ ያረጋገጠበት document የለም፣ እንደለቀቀ ሰምተናል። መልቀቂያው document አላየንም። ሁለተኛ ፈራሚ ያለ ፈራሚውን ከነበረበት ቦታ እንዳስወጣው ተረድተናል። በእርግጥ የ community ው ሂሳብ ሹም እዚህ ስላለ አንዳንድ ሂሳቦችን በደንበኛ ማየት ችለናል። እንደተረዳነው ከሆነ የሚንቀሳቀስ ሂሳብ በአብዛኛው የለም። አሁን የ community ው ገንዘብ ያዥ ወደኛ መጥቶ የጠየቅነውን እንዲያስረክብና እሱም ላይ ያለው ቀጥሎ ኦዲት እስከሚደረግ ድረስ ቢያግዘን በጣም ደስ ይለናል። ይሄ የሚበጀውም ትክክለኛውም ይሄ ነውና እስካሁን ያለው ይሄው ነው።
አቶ ብስራት፣ ከቀድሞዎቹ አመራር አባላት አንዱ ወገን፣ ይህን ስል በጣም እያዘንኩ ነው፣ አንዱ ወገን ማለቴ ግን በተወሰነ ደረጃ ከቦርዱ አባላት የተወሰኑ ወገኖች እሁድ September 7 2025 ዓመተ ምህረት የስብሰባ ጥሪ አድርገዋል። ስለዚህ ስብሰባ የምትነግረን ነገር አለ?
እውነት ነው። እንግዲህ ሁላችንም እንከታተላለን፣ ሚዲያ የሚባለውን እንሰማለን። እንዲሁም አንድ የ community አመራር ማነው ቀድሞ የነበረው አመራር የቦርድ አባል ይህን አስመልክቶ ጥያቄ አቅርቦልናል። ጥያቄውንም በአግባቡ መልሰናል። ደጋግመን ለማህበረሰቡ እንደገለጽነው እዚህ community ውስጥ አሁን ከተፈጠረው ችግር በላይ እንዲፈጠር እኛ ሁኔታዎችን አናመቻችም። ይደረጋል አይደረግም በሚል ማህበረሰብ መካከል ላይ ልዩነት መፍጠርና ወደ community ው attention መሳብ አንፈልግም። ስለዚህ በግልጽ እንዳሳወቅነው ስብሰባው በህጋዊ መንገድ community ው የጠራው ስብሰባ እንደሌለ ማሳወቅ ፈልጋለሁ። እዚህም community ው አካባቢ በመገኘት ያለውን ልዩነት ከማስፋት ሰውም እንዲቆጠብና ውይይቶች መደረግ ካለባቸው፣ ስብሰባ መደረግ ካለባቸው፣ የሚታረቁም ሰዎች ካሉ ሁሉም ተባብሮ በውጭ ቢያደርገው ወደ community ው attention ባንሰበስብ፣ እኛም አሁን እችን transition ለ2 ማትሞላ ወር ለ link ለመሆን ስለሆነ ያለ ነው፣ እኛንም ቢያግዙንና ጫና ባይፈጥሩብን በጣም አጥብቄ እጠይቃለሁ። የሆነው ስለ ስብሰባው በድጋሚ የሚደረግ ስብሰባ ወይም የተጠራ ስብሰባ በእኛ በኩል የለም።
አቶ ብስራት፣ መቼም በ community ውስጥ በተለይ አንድ ብቻ ሳይሆን በርከት ያሉ ሰዎች አዳራሽ የመጠቀም ፍላጎት ቢኖራቸው ይሄ መብት አይደለም እንዴ? እንዴት ነው አዳራሽ የማይፈቀደው?
እውነት ነው። Community ው አዳራሽ የሚያከራይበት ህግ አለው፣ ስርዓት አለው። ለምሳሌ የ community አባል ለለቅሶ ወይ አንዳንድ social event ኦች የሚጠይቅበት አግባብ አለው። አሁንም ግለሰቦች በዛ አግባብ መጠየቅ ይችላሉ። በዛ አግባብ መስተናገድ አለባቸው። ይህንን ወደ ጽሕፈት ቤት መጥተው ጽሕፈት ቤቱ ያለውን ድንገት ግንዛቤ የሌላቸው ሰዎች ያለውን ነገር እንዲረዱ እፈልጋለሁ። ግን የነበሩ አገልግሎቶች እንዳሉ ናቸው።
አቶ ብስራት፣ በአዲስ community ው እንግዲህ አዳዲስ አመራሮች ከመረጠ በኋላ ያጋጠማችሁ ችግር አለ? ያጋጠማችሁ ተግዳሮት ካለ እንደው ለማህበረሰቡ ብትገልጽ፣ ወይም በዚሁ አኳያ ደግሞ የሚያስፈልግ ድጋፍ ከማህበረሰቡ ምንድን ነው?
እውነት ነው። እኛ የምንችለውን በበጎ ፍቃድ ተመርጠን ስለመጣን ይህንን ዓላማችን ለማሳካት አሁንም ሁለቱን በበላይነት ለማሳካት የበኩላችንን ጥረት እያደረግን ነው። አንዱ ትልቁ እንደ ችግር አድርጌ ማነሳው የማህበራችን ሂሳብ አሁንም አቅጣጫው በግልጽ አይታወቅም። ይህን ስል አደጋ ላይ ነው ማለት አይደለም፣ ግን እኛ በምናየው እኛ በምንቆጣጠረው አግባብ ስላልሆነም እሱን ለማድረግ የተለያዩ ጥረቶች እናደርጋለን በተሰጠን አግባብ መሰረት። ሁለተኛ እውነት በእርግጥ ብዙ እርዳታ እንፈልጋለን። አንዱ ከምንፈልገው እርዳታ በውጭ የተለያዩ ልዩነቶችን በውጭ እንዲፈቱልን እንፈልጋለን። እርግጥ ወደኛ የመጣ ብዙ ጫና የለም። ባንክ አካባቢ ያሉ ሁኔታዎችን ማጥራት እንፈልጋለን። እዛ ላይ እንረባረባለን። የሚያግዙ ሰዎች ቢኖሩ በጣም ጥሩ ነው። እኛ በኩላችንን ጥረትና ጥሩ ጥሩ እየሄድን ነው። ብዙ ችግር እንኳን ባይገጥመንም ግን እገዛዎች ያስፈልጉናል። አዲሱን ዓመት ለማክበር በጣም ጥሩ እንቅስቃሴ የተደረገ ነው። ያንን እንቅስቃሴ የሚደግፉ ሰው ያስፈልገናል። ያው እንግዲህ ብርታት ለማንም ጥሩ ነውና አበርቱን ነው የምለው።
በጣም አመሰግናለሁ አቶ ብስራት። በመጨረሻ እንደው ለህብረተሰቡ የምታስተላልፈው ቀረ ያልከው መልእክት ካለ፣ አዲስ ስለሆንክ ብዙ ላስጨንቅህ አልፈልግም። ልታውቅ የምትችለው የተወሰነ ነገር ስለሆነ በዚህ በአዲሱ አመራር እንደው ለህብረተሰቡ ማስተላለፍ የምትፈልገው ብለኸዋል። ህብረት፣ ፍቅር፣ አንድነት፣ ይቅርታ፣ መያያዝ ያስፈልገናል። ግን እንደው ቀረ የምትለው ነገር ካለ እድሉን ልስጥህ።
በጣም ጥሩ። እንግዲህ እንዳልከው አገልግሎታችን ትንሽ ነው፣ አጭር ጊዜ ነው። ግን እንደ ማህበረሰቡ አባል እንደ community ው እንደሚከታተል ሰው ትንሽ የበኩሌን ብል ይጠቅማል። Community ያችን አሁን ያለበትን ሁኔታ በብዙ መንገድ ተረድተናል። ስለዚህ አሁን ትልቁ ርብርብ ማድረግ ያለብን አዲስ የሚጸድቀው በቅርብ ጊዜ አዲሱ ዓመት ካለፈ በኋላ ረቂቁ ቀርቦ የሚጸድቀው አዲሱ ሕጋችን ላይ ችግር በማይፈጥር መልኩ እዛ ላይ ግንዛቤ ወስደን መተን ሰፊ ውይይት ተደርጎ የቡድኖች ሳይሆን የግለሰቦች ሳይሆን ማህበሩ በሚጠቅም ሁኔታ ብናደርገው እላለሁ። ሁለተኛ ከፊታችን አዲስ ዓመት አለ። እንግዲህ ይህን አዲስ ዓመት አካባቢ እንደምትመለከቱት የመንግስት አካላቶችም ይሁኑ በተለይ በተለይ ልጆችና ወጣቶች ከቅርብ ጊዜ ወዲህ በጣም አትላንታ ውስጥ ወደዚህ መምጣት ጀምረዋል።
እዚህ ሀገር የተወለዱ ልጆች።
እዚህ ሀገር የተወለዱ ልጆች፣ ከኢትዮጵያም ተወልደው እዚህ ያደጉ ልጆች በብዛት መምጣት ጀምረዋል እና አብዛኛው ተሳታፊዎቹ ተደሳቾቹ እነሱ ናቸው። ተሳትፎ የሚያደርጉት እነሱ ናቸው። እና እንደው አደራ አደራ የምለው የነበረችው ስማችን እንዲቀጥል ልዩነት ያላችሁም ሰዎች በዚህ ይሄ ልዩነት ስለማይፈጥርባችሁ ወደ community ተጠግታችሁ ሀሳባችሁን ብዙ ሀገር ያገለገላችሁ ስለሆነ ይሄን ሀሳብ ሰጥታችሁን አዲሱ ዓመት እንዲከበር በሰፊው ብንረባረብ፣ አሁንም አገልግሎት እየሰጡ ያሉ ሰዎች አሉ፣ በፈቃደኝነት እየለፉ ያሉ ቀን ተቀን ስራ አቅታቸውን ትተው ይህን እንድትደግፉልን ብዙ ሰው ያስፈልጋል፣ ብዙ አገልግሎት ያስፈልጋል። እየመጣችሁ በምትችሉት በአቅማችሁ በምትፈልጉት ተሳትፎ ብትመዘገቡልን ደስ ይላል። ሌላ አሁንም አቅም ያላችሁ ከየትኛውም ወገን የማትወግኑ የዚህ አትላንታ ነዋሪ የሆናችሁ ሰዎች ሁኔታው ከእጅ ከመውጣቱ በፊት በውጭ ብትሸመግሉ ብታነጋግሩ ያን ያህል ከባድ ነገር አይደለም። ከግለሰብ እንዲወጡ አስተሳሰብ እንዲወጡ ብታደርጉልን ይሄ ነው። በዓሉን በተመለከተ ብዙ የምንደግፈው አለ። ለምሳሌ ከተማችን ውስጥ ያሉ ነጋዴዎች አሉ። የእኛን ድጋፍ በጣም ይፈልጋሉ። ስለሚሳተፉ እዛ መጥተን ከእነሱ ጋር በመተዋወቅ የእነሱን አገልግሎት በመጠቀም ብናበረታታቸው፣ በተለይ በተለይ በጣም ማህበራዊ አገልግሎት የሚሰጡ ድርጅቶች አሉ። ከማህበረሰባችን ያን አገልግሎት ለመጠቀም አስፈላጊ ነውና የሰሩ ሰዎችን የምናመሰግንበት ቦታ ነው። የመንግስት ተወካዮች መጥተው ቃል የሚገቡበት ቦታ ነው። ስለዚህ በተለይ በተለይ አተኩሬ መናገር የምፈልገው አዲሱን ዓመት በተመለከተ ነው። ሌላው ሁሉ በእግዚአብሔር ፍቃድ ይሳካል፣ ይፈታል ብዬ አስባለሁ። እስከዛው ድረስ ሁለቱን ነገሮች ትኩረት በመስጠት ዝግጅት እንድታደርጉ፣ ማለት ምርጫውንና ህጉን በማርቀቅ ደረጃ።
አቶ ብስራት፣ አስታውሳለሁኝ ጨርሼ ነበር፣ ግን ይችን ነገር ስላስታወስኩ ነው። የኢትዮጵያ community በአትላንታ በጣም ጠንካራ ማህበር እንደሆነ አውቃለሁ። እኔ ከማስታውሰው ነገር የዛሬ 27 28 ዓመት በፊት እዚህ የነበረውን መተዳደሪያ ደንብ ወይም bylaw revise ልናደርግ የቦስተን ኢትዮጵያ community ደርሶት እናየው ነበር። በጣም ጠንካራ ጥሩ ህግ ከድሮ ጀምሮ ይሄ ህብረተሰብ እያወጣ ለራሱ ይጠቀማል። አልፎም በአሜሪካን ሀገር በአውሮፓ ላሉ ሁሉ መሰረት እየሆነ ነው እና ይሄ ጥሩ ስም እንዲቀጥል ነው እንግዲህ የሚያስፈልገው ማለት ነው። እና አንድነታችንን እንግዲህ ያብዛልን። ግን አንድ በጣም እኔ የምጠራጠረው፣ ብዙ የህብረተሰብ ክፍል የሚጠራጠረው፣ ብዙ ጊዜ ሰዎች ጊዜያዊ ተብለው ይሾሙና አይለቁም እና አሁን እናንተም ጊዜያዊ ነን ብላችሁ ገብታችኋል። እንደው ምን መቼ ነው የምትለቁት ለመሆኑ ስልጣን?
እንግዲህ እንደገለጽነው ነው፣ እኛ ይሄ 2 ወር የማይፈጅ የጊዜ ገደብ ያለው የሚሰራው ስራ ተቆጥሮ ተቆጥቦ የተሰጠው transition ኮሚቴ ነው።
ውስጠ ደንቡ ረቆ እስከሚወጣ።
ውስጠ ደንቡን በጣም ጊዜያቸውን ሰጥተው ሌት ተቀን የሚሰሩ ሰዎች፣ የተዘጋጁ ሰዎች አሉ። እሱን ይዘውልን ከአዲሱ ዓመት በኋላ ይገባሉ። እነሱ independent ናቸው፣ ከኛ ጋር ግንኙነት የላቸውም። እነሱ የሚፈልጉት ድጋፍ ካለ እኛ መደገፍ እንደ ማንኛውም ነገር በጣም ዝግጁ ነን። እነሱ እንደጨረሱ ወዲያው ምርጫ ይካሄዳል። ስለዚህ ይህንን ስራ ከግንዛቤ ውስጥ ብናስገባ ከ2 ወር ያነሰ ጊዜ ነው የሚኖረው። ስለዚህ እኛ እዛ ደርሰን እሱን ማስረከብ ነው።
ስለዚህ የጊዜያዊ community ተወካዮች ያሉበት ህብረት ምንም የወገናዊነት ጉዳይ የለውም ማለት ነው።
እንግዲህ ማህበራችን ሁላችንም የምንደግፈው፣ አንዳንድ ሰዎች የግል advantage ኣቸውን ለመምታት የሚጠቅሷቸው ነገሮች አሉ። Community ውን ሊጎዳ የሚችል፣ ሊያስቀይም የሚችል ነው። በዚህ ንትርክ ውስጥ የያዙት side እንዲያሸንፍላቸው ሃይማኖት የሚጠቅሱ አሉ፣ ብሔር የሚጠቅሱ አሉ፣ የፖለቲካ ዝንባሌ የሚጠቅሱ አሉ። ይሄ የሁላችንም ማህበረሰብ ነው፣ ማህበረሰብ አገልግሎት የሚሰጥ community ነው።
Community
አላማው ቁልጭ ብሎ ተቀምጧል። License የሚያወጣ ነው በአላማው መሰረት ነው።
እና በሀገሪቱ ህግ መሰረት ነው።
ስለዚህ አዎ እሱ መቅረት ያለበት ነገር ነው። ግለሰቦች ቢያሸንፉ community ው አያሸንፍም። አንዱ አሸንፎ አንዱ ቂመኛ ሄዶ እንዲሆን መደረግ የለበትም። ስለዚህ በዓላማው መሰረት ያሰባሰበን ነገር ወደፊት ማምጣት ነው እና በዛ ላይ ትኩረት ቢሰጥ ጥሩ ነው። እዚህ አትላንታ ከተማ ውስጥ ያለው አሁን በኮሚቴ የተመዘገበው ህዝብ ብቻ አይደለም። በጭቅጭቁ ምክንያት ያው እንደምናውቀው አዲስ አይደለም ጭቅጭቁ። ብዙ ኮሚቴዎች አለመግባባት ቢኖራቸውም በቢሮአቸው ይዘው እዚህ ያደርሰውናል፣ ወደ ውጭ ሳይወጣ ማለት ነው። ስለዚህ ጥንካሬው ምንም ከጥርጥር ውስጥ የሚገባ አይደለም። ብዙ አቅም ያለው ሰው አለ። ይሄን ማስተካከል የሚችል ሰው ከተማችን ውስጥ ሞልቷል፣ ለማንም ምሳሌ መሆን የሚችል። ስለዚህ ይሄም አሁን ይከፋፍለናል ብዬ አላስብም። እርግጥ ትንሽ ቅር የሚያሰኘው አሁን አንዳንድ ነገሮች ትክክል ባልሆነ መንገድ በተለያየ ሚዲያ እየወጡ ነው። እንዲያው ችግራችንን መፍታት አይውጡ ብሎ መናገር መብት ስለሆነ አይገባኝም። ግን ከተጠቀምን አይቀርም ሚዲያ ችግሩን የሚያውቀው የከተማችን ሚዲያዎች ላይ ትኩረት ብንሰጥ፣ እነሱ የ community ው አባልም ማን ነው ነዋሪ ስለሆኑ ችግሩንም በቅርብ ስለሚያውቁት የመፍትሄው አካል ይሆናሉና ለመንግስትም እንዲሁ ችግራችንን አውጥተን ወደ ውጭ ማውጣቱ ለእኛ መፍትሄ አይሰጠንም።
ከሩቅም ቢሆን ሚዛናዊ እንዲሆን ግራና ቀኙን እንዳይ።
እውነት ነው። ውጭ ያለ ሰው የእኛን ችግር አይረዳም እና ለአልሆነ ዓላማ እንዳይውል፣ እንደሚባለው በተረት እንደሚነገረው ቆሻሻ ልብስ የሚታጠበው ቤት ውስጥ ነው። እኛ በአካባቢያችን በቤታችን ነው መፍትሄያችንን መስጠት የምንችለው። ሰው አልጠፋም፣ ሞልቷል ሰው። ሁሉም ሰው ይህን ጥረት እንዲያደርግና ችግራችን በውስጥ እንድንፈታው ሁሉንም አበረታታለሁ፣ እነግራለሁ።
አቶ ብስራት፣ መቼም ቴክኖሎጂው አሁን ባህር ተሻግሮ ይሄዳል እና ሚዲያዎች ደግሞ ድርሻቸው ከየትም ቦታ information ሲገኝ ማህበረሰቡን ማገልገል ነው። ግን ትንሽ ጥያቄ የሚሆነው ሚዲያ ወገናዊ ሆኖ ከአንድ ወገን ብቻ ሰምቶ ያንን ብቻ የሚያንጸባርቅ ከሆነ ያ ሚዲያ አይደለም፣ biased የሆነ ሚዲያ ነው።
እውነት ነው።
ሚዛናዊ የሚሆነው በሁለትም ወገን፣ በሶስትም ወገን፣ በአራትም ወገን ሲከፋፈሉ ያንን የተከፋፈሉትን ወገኖች አንድ ላይ አምጥቶ ምንድን ነው ችግሩ ብሎ ለችግሩ መፍትሄ ማምጣት፣ በፋና ወጊነት ደግሞ ቆሞ ህብረተሰቡን ማገልገል ነው።
ከዛ ሌላ እንግዲህ በተለይ በዚህ በአትላንታ የምንገኝ ትውልደ ኢትዮጵያውያን ከፖለቲካ፣ ከሃይማኖት፣ ከሌላው ነገር ይሄ የግላችን ጉዳይ ነው። ከዛ ውጭ ግን ይህንን community መጥተን መገልገል መብታችን ነው፣ ማገልገልም ግዴታችን ነው ማለት ነው። ይህንን ነው የምትለኝ?
እውነት ነው፣ እውነት ነው። በተለይ የውጭ ሚዲያዎችን በተመለከተ ያው ሀሳብን መግለጽ መብት ቢሆንም community ው ጽሕፈት ቤት አለው። Function እያደረጉ ያሉ ሰዎች አሉ። ሁሉ ጊዜ community ው ክፍት ነው። መረጃ ከተለያየ አካባቢ ሊመጣላቸው ይችላል። የተለያየ ሎጎ ተጠቅሞ ሊያሳስቷቸው ይችላሉ። መረጃው እንደደረሳቸው ወደ ጽሕፈት ቤቱ ቢደውሉ ቀጥታ ማግኘት የሚገባቸውን ሰው ሊያገናኟቸው ይችላሉ። ስለዚህ የሁለት ወገን ወይም ደግሞ በ community ያለውን ጉዳይ በደንብ ሊያብራራ የሚችል ግንዛቤ አግኝተው ወደ ሚዲያ ላይ ቢያወጡት ለሚዲያቸውም ተቀባይነት፣ እኛም አትላንታ ላለነው ሰዎች ግንዛቤ ይጠቅማል። የተለያዩ ሚዲያዎች አይተናል። የአንድ ወገን ንባብ ነው ያነበቡት። እውነት የተጠቀሱ ነገሮች ሁሉ ቅር የሚያሰኝ ነው። ብዙ የአትላንታ ነዋሪ ይሄ እንደማይገባን ያውቃል። ስለዚህ አበረታታለሁ። ወደ community ው ጽሕፈት ቤት ደውሉ፣ ትክክለኛውን contact person አግኙ፣ በልዩነት ያሉ ሰዎችን አብራችሁ አገናኙ፣ እውነቱን ለህዝቡ ግለጹ። ሚዲያችሁም ታማኝ ይሆናል። እኛም እዚህ ያለነው ከሚዲያችሁ አገልግሎት እናገኛለን ማለት ነው። ይህን ማስተላለፍ ፈልገው።
አቶ ብስራት፣ ስለሰጠኸኝ ሰፊ ማብራሪያና ስለሰጠኸኝ መግለጫ በጣም በጣም አድርጌ በግሌ አመሰግናለሁ። በሚያዳምጡም በሚያዩም ተመልካቾች ስም አመሰግናለሁ። መልካም ቀን።
አመሰግናለሁ አቶ ዘነበ። አንተ ሙያህም ገፋፍቶህ ውጭም ያሉት ነገሮች አስጨንቆ የሚተላለፉትም ሚዲያዎች የምትከታተለውን ያክል አይተህ ጠርቶ እንዲወጣ ያረከውን ጥረት በጣም አመሰግናለሁ። ይሄ ከሙያም አኳያ ቢቀጥል ጥሩ ነው። ለወደፊትም ለ community ያገለግላል። እርግጥ ዛሬ እናንተ ፊት ቀርቤ ይሄንን ብናገር ከስራ ከጀመርንበት ጊዜ ጀምሮ ያለው አጭር ጊዜ ለዚህ ባያበቃኝም፣ ግን በግሌም የ community ው አባል ነኝ። ለረጅም ጊዜ ተሳትፌያለሁ። ሂደቶችንም በቅርብ አውቃለሁና ያልኩትን ብገልጽ ከውስጤም ጭምር ስለሆነ ይህን እድል ስለሰጠኸኝ አቶ ዘነበ በጣም አድርጌ አመሰግናለሁ። ለሁሉም community አባሎች አዲሱ ዓመት መልካም ይሁን፣ የምንተማመንበት ይሁን። በማህበራችን ማነው በ community ያችን ግቢ ተገኝተን በደስታ እናክብር። ምናልባት የደስታችን ምንጭ community ያችንም ማነው community ያችንም አንድ ያደርግልናል ብዬ አስባለሁ። በጣም በጣም አድርጌ አመሰግናለሁ።
አቶ ብስራት፣ በድጋሚ በጣም አድርጌ አመሰግናለሁ። እግዜር ይስጥልኝ። መልካም ቀን ለአንተም ለቤተሰብህም ይሁን።